እሱም በጆን ድራር ልጅ ነው። ምክንያቱም ትልቅ ጥፋት አጥፍቷል። ትልቅ
ችግር አሉ። እግዚአብሔርን ምንም ችግር የለም። እግዚአብሔርን ምንም ነዳጅ እየቀዳ ነበረ። እቲ 4 ሰዓት ሆኗል ብለው ነው እንትን ያሉ። Record አድርጌዋለሁ እኔ። እግዚአብሔር እንውረድ በቃ።
የነበረው ይህ የምትመለከቱት አርቲስት ታዲያ ህይወቱ ማለፉን በዚህ ሰዓት የወጡ መረጃዎች አሳይተዋል።
ጀበና እዚህ ጋር አስቀምጦ ሲጨፍሩ አየሁ ሴቶች። Wow አልኩኝ። ጀበና እዚህ ጋር amazing ብዬ ገብቼ sound ኡን
Hey, what's good, my people? ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? Yo, it's your boy ዘረ። ዛሬም በሌላ ባበደ ቪዲዮ bang bang በሆኑ ቪዲዮዎች ከቻ ከቻሳ ብለናል። ከእናንተ የሚጠበቀው ዘና ፈታ ለማለት መፈለግ ብቻ ነው። ይህ guys ወደ ቪዲዮዎቹ እናልፋለን። ሳይ
በዚህ ሰዓት አሳዛኝ የተባለ መረጃ ተሰምቷል። በበርካታ የኢትዮጵያ ፊልሞች ውስጥ በብዛት የሚታወቀው አርቲስት ባቡጂ ከቅርብ ጊዜ ወዲህ ደግሞ በ social media በተለያዩ ጉዳዮች ላይ መነጋገሪያ የነበረው ይህ የምትመለከቱት አርቲስት ታዲያ ህይወቱ ማለፉን በዚህ ሰዓት የወጡ መረጃዎች አሳይተዋል። ስለ ሞቱ እንደዚሁም ደግሞ ስለ አሟሟቱ የሚወጡ መረጃዎችን ተከታትዬ ወደ እናንተ አደርሳለሁ። ነፍስ ይማር፣ ለቤተሰቦቹ መጽናናትን እንመኛለን።
ያ የባቡጂን ህልፈት ትላንትና ነበር ሁላችንም የሰማነው። በጣም ያሳዝናል። ግን እሱን ገና ሰምተን እንዳልጨረስን ሌላም የሞት ሀዘን ሰምተናል።
እረኛዬን ጨምሮ በበርካታ የኢትዮጵያ ፊልሞችና ድራማዎች ላይ በመሳተፍ የሚታወቀው አርቲስት ኩራባቸው ደነቀ በዛሬው ዕለት ዜና እርፈቱ ተሰምቷል። የአርቲስቱን ዜና እረፍት ተከትሎ ወዳጅ ዘመዶቹ፣ አድናቂዎቹ እንደዚሁም መላው ያዘናችሁ በሙሉ መጽናናት እንዲሆንላችሁ እመኛለሁ።
ያ እንግዲህ በተከታታይ ነው ሁለቱም አርቲስቶች ያረፉት ማለት ነው። ለመላው ቤተሰቦቻቸው ለሁሉም ሰው መጽናናትን እንመኛለን። በጆን ዳንኤል ጉዳይ ደግሞ ብዙ ሰው ጆን ዳንኤልን ነኝ ወይንም በጆን ዳንኤል ስም ለኢትዮጵያን ኤርላይንስ ይቅርታ እንጠይቃለን እያሉ መልእክቶችን እያስተላለፉ ነው። ከነዛም መካከል አንዷ እህታችን የሆነችው ቲጂ ድንቅ መልእክት ስለ ጆን ዳንኤል አስተላልፋለች። ልቤን ስለነካው የየዋህነቷ ጥግ እጅግ ስላስደሰተኝ ቪዲዮን ለእናንተም ላሳያችሁ።
ተመልካቾቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭም ያላችሁ የምትወዱኝ የምታከብሩኝ፣ ዛሬ አንድ ነገር ይቅርታ ጠይቃችሁ የመጣሁት በአንድ ወጣት ስም፣ እሱም በጆን ድራር ልጅ ነው። ምክንያቱም ትልቅ ጥፋት አጥፍቷል። ትልቅ ትልቅ ምንም ጥያቄና መልስ የሌለው ነው ያጠፋው። እሱም ይቅርታ በመላ ኢትዮጵያን በሙሉ በሀገር ውስጥ በውጭም ያላችሁ ይቅርታ ጎንበስ ብዬ ስጠይቅ ምናልባት ወልጄ አደርሰዋለሁ፣ ግን ልጁ ልጅ ነው፣ መብሰል ይቀረዋል። መብሰል ይቀረዋል ብዬ ደግሞ ስለሆነም ይቅርታ ጠይቃለሁኝ። ልጅ ነው፣ ካለማወቅ ያደረገው ነው። የልጅነት እድሜ ላይ ነው ያለው። ክብርት አዳነች አቤቤ ይቅርታ አድርጊለት። እንዲሁም ደግሞ ዶክተር አብይ አባታችን ይቅርታ አድርግለት።
ይቅርታ ጀማው ግን ስግደቱ አልገባኝም። ይቅርታ በጣም ጀማ፣ ይቅርታ በጣም።
ስም ስለ ሴት ልጅ ብላችሁ ምንም አይደለም፣ አላቀውም፣ ምንም አውቀው ነገር ያው ልጅ ነው፣ ገና ብዙ ነገር ይጠብቀዋል። ሰውስ ሌላ ወንጀል ይሰራ የለ ወይ? ይሄ ትልቅ ጥፋት ሀገራችንን ነው ያጠፋው፣ የሀገራችንን ስም አስጠፍቷል ያስብላል። ግን በቃ ቅጡትና ልጅ ነው አጥፍቷል። ስለ ድንግል እመቤቴ ማርያም ብዬ እለምናለሁ። ክብርት አዳነች አቤቤ፣ ዶክተር አብይ ስለ ሴት ልጅ አምላክ፣ እኔ ሴት ነኝ፣ ወንድ ልጅ አንተም አለ፣ ስለ አንድ ልጅ ወንድ ልጅ አምላክ፣ ዶክተር አብይ ስለ አንድ ወንድ ልጅ
ኧረ ደስ ስትል በእግዚአብሔር።
ልጅ አለ፣ ልጅ ያጠፋል። ከንቲባ አዳነች አቤቤ ክብርት፣ አንቺ ወንድ ልጆች አሉሽ ያጠፋሉ። ብትፈልጊ ግረፍ አድርጊና መለስ አድርጊው። እኔ ምንም አላውቀው፣ በእህትነት ነው። አመሰግናለሁ።
አዳነች አቤቤ ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ሴት ልጅ አምላክ ስትል ጆን ድራንን ይቅርታ እንድታደርግለት እህታችን ቲጂ መልእክት ታስተላልፋለች። ቲጂ የልቧ የዋህነቷ ጥግ እጅግ በጣም ያስደስታል። ስለ እሷ ስትሉ ራሱ ለጆን ድራን ይቅርታ ልታደርጉለት ይገባል ባይ ነኝ። ግን ቲጂ ስግደቱ ለማን ነው? እንዴት ነው ስግደቱ? እሱ ነገር ቢቀር አይሻልም ነበር ወይ ማለት እፈልጋለሁ። በተጨማሪም ደግሞ በጆን ዳንኤል እስር ምክንያት ብዙዎች የተለያዩ ቪዲዮ እየሰሩ ነው እና ደስ ይላል። ግን አንድ ያልገባኝ ቪዲዮ አለ ጃኒ የሰራችው፣ ሌሎችም ቲክቶከሮች እየሰሩ ያሉት እና ምንድን ነው? ቆይ እንየውና እንመለስ።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናት አለፉ ተረሱ እነዚያ ጊዜያት። ስንት ደስ
ያው ቪዲዮን እንዳያችሁት ነው። እና እኔ አንድ ያልገባኝ ነገር ቢኖር ልክ ቲክቶክ ስገባ የጃኒን ይህንን ቪዲዮ ሳይ በጣም ነው የደነገጥኩት። ጆን ዳንኤል ያረፈ ወይንም የሞተ መስሎኝ፣ ሌሎችም ቲክቶከሮች አብረውት ሲዝናኑ ምናምን አለፈ እኮ ምናምን ሲሉ ሄ አልሞተም አይደል እንዴ? እንዲህ አይነት ቪዲዮ መስራቱ ለእኔ ምንም መስሎ ነው ያልታየኝ። እና እናንተስ ምን ትላላችሁ? እስቲ እንዲህ አይነት ቪዲዮ ተገቢ ነው አይደለም? እስቲ explain አድርጉልኝ comment ላይ።
ይቅርታ አድርጉልኝና እቺ ልጅ ከዚህ በላይ መቀጣት ያለባት አይመስለኝም። በቃ ይሄ ቅጣት ከበቂ በላይ ነው፣ ከበቂ በላይ። ትፈታ ናዮ ትፈታ። ባጃክስ
ኧረ በጣም፣ ኧረ በጣም እኔ ጭራሽ ላምን ነው ያልቻልኩት። ጀሞ አልገባችሁም። እግዚአብሔርን እቺ ልጅ ናዮ ናት ብሎ ማመን ብዙ ልጆች ጀለሶቼ ቲክቶክ ላይ ቪዲዮዎች ላኩልኝ፣ አላምንም አልኳቸው። ግን በመጨረሻ አንድ ሊያሳምነኝ የቻለ ነገር ቢኖር ይሄንን ቪዲዮ ተመልከቱ። ቲክቶክ ላይ ስገባ plane ኑ ላይ ናዮ ከጆን ዳንኤል ጋር አብራ እንደነበረች በዚህ ቪዲዮ ተረዳው። That means በእርግጠኝነት እሷ ነች ማለት ነው። እና ጭራሽ ነው ላምን ያልቻልኩት። ጀማው አልገባችሁ። ወይኔ ያቺን የመሰለች ልጅ እንዴት በእንደዚህ አይነት ፎቶ ይቀጧታል? እሷ እስርም አይገባትም። በቃ ናዮ ይሄንን ፎቶ ከለቀቃችሁባት ትልቅ ቅጣት ነው ለእሷ። ከዚህ በኋላ social media ላይ ሁላ የምትመለስ አይመስለኝም።
ኢቢሲ የአቪዬሽን ሕጉን ጥሰዋል ያላቸውን ስድስት ተጠርጣሪዎች ማለትም እነ ጆን ዳንኤልን የፎቶግራፍ ምስላቸውን ይዞ መውጣቱን በዚህ ሰዓት ተመልክተናል። በዚህም ታዲያ እንደምትመለከቱት ዮሐንስ ዳንኤል በርሄ ወይም ደግሞ ቲክቶከር ጆን ዳንኤል ይህንን ፎቶ ተነስቷል። ሌሎቹም እቺ የምትመለከቷት ደግሞ ይዲዲያ ነጻነት አበበ ትባላለች። ብዙዎች ደግሞ ናዮ የምትባለዋ ልጅ ነች እያሉ ነው።
ኧረ እኛ አረጋግጠናል፣ እኛ አረጋግጠናል።
አላረጋገጥኩም። ይህ የምትመለከቱት ወጣት ናትናኤል ወንዶሰን ሹሜን ጨምሮ እነዚህ የምትመለከቷቸው ስድስት ሰዎች በቁጥጥር ስር ውለው መረጃ እየተጣራባቸው መሆኑን በዚህ ሰዓት ከፌዴራል ፖሊስ የኢቢሲ መረጃ አሳይቷል።
Okay ጀማው፣ serious ስናደርገው ጉዳዩን ማለት ነው። ክሱ የሽብር ተብሎ ነው እየተመሰረተ ያለው። ክሱ ግን ጭራሽ የሽብር ነው ሊባል አይችልም። ምክንያቱን ወይንም የኔን personal opinion የሆነ ቪዲዮ record የተደረገው አለ የጆ፣ እሱን እያየን እናወራ።
እግዚአብሔርን ምንም ችግር የለም። እግዚአብሔርን ምንም ነዳጅ እየቀዳ ነበረ። እቲ 4 ሰዓት ሆኗል ብለው ነው እንትን ያሉት።
ይሄ ማለት ሁሉ ነገር ከመጀመሩ
እግዚአብሔር እንውረድ በቃ የሌለ የሌለ ማለት ነው።
ጆ ምን አለ? እንውረድ።
ምንም ችግር የለም guys። ይኸው አለኝ፣ record አለኝ። እግዚአብሔር record አለኝ።
ተነሱ።
Record አለኝ።
ለመውረድ ማለት
4 ሰዓት ነው መቀሌ ኤርፖርት የሚዘጋው ብለው ነው መጀመሪያ announce ያደረጉት። አሁን ችግር አሉ። አሁን ችግር አሉ። ችግር አለ። ችጋራ ኧረ እንውረድ በቃ ምን ታዲያ።
ከዛ ሌላ ሰው ነው የምን መውረድ ነው?
ምንም አማራጭ የላቸውም። ማርያም ምንም አማራጭ የላቸውም። ያላቸው አማራጭ ስካይላይት ይሄን ሁላ ሰው ማሳደር ነው።
ሌላ ሰው ደግሞ
ወደዱም ጠሉም ማለት ነው። መቀሌ extend ያደርጉትና emergency landing ያደርጋሉ። ግዴታ በቃ አንወርድም ማለት ነው። ማርያምን ተበል እግዚአብሔርም ሙዳቸው ነው። እቺ እኮ
ጆን ዳንኤል ሊወርድ ነበረ።
አይደለም እየሰማህ አሁን ላይ ስገባ ችግር አጋጠመን ምናምን ምናምን ቅድም ምን ብሎ ነው?
የተለያዩ ሰዎች የሚናገሩት ነገር ሀሳብ እያስቀየረው
እኔ ቀርጬዋለሁ። የቅድሙን የሚያወራውን ሰውዬው 4 ሰዓት ይዘጋል ብሎ ነው አልሄድም ያለው አይደለም።
ከዛ ሀሳብ ቀይሮ ተመለሰ ማለት ነው።
በፖሊስ አስወርዱ። በጣም ነው የሚደበሩት። እግዚአብሔርን record አለኝ፣ የሁለቱም ድምፅ record አለኝ።
ይህን
Everything ከዚህ በኋላ ነው happen ያደረገው ማለት ነው።
ቀን 6 ሰዓት የመጣ ሰው ነው ያለው። እግዚአብሔር ይኸው ህፃን ልጅ የያዘ ሰው አለ፣ ስንት ለስራ የሚሄድ ሰው አለ።
በጣም ያናዳል። የምር ነው የምላችሁ፣ ማንም ቢሆን ሊያደርገው የሚችል ነገር ነው።
እግዚአብሔር
ከቀን 5 ሰዓት 6 ሰዓት ጀምሮ እስከ ማታ 2 ሰዓት በመጉላላት።
እንዴት ኢትዮጵያ Airlines እንደዚህ አይነት ስህተት ይሰራል? ትልቅ airlines አይደል?
እኛ ሰው መቸገር ያለብን እኮ መቀሌ airport ነው መቸገር ያለበት።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ እኮ። ምንም አይከሰከስም። መጀመሪያ ወራ
በጆን ዳንኤል ጉዳይ mood ልትይዙ የምትሞክሩ ሰዎች ማለት ነው ራሳችሁን እንደ አራዳ አትቁጠሩ። ሁለት ደግሞ እንዳየነው ነው፣ ሽብር ምንም ሊባል የሚችል ነገር አይደለም። ቀድሞ የታሰበ ቀድሞ የታቀደ ምንም ነገር አይደለም። በእናንተ ወይንም በ airlines ጥፋት ምክንያት የተፈጠረ ነገር እንጂ ጀለስ ሊወርድ ነበረ፣ እየወረደም ነበረ። በሚወርድበት ሰዓት ሰዎች አስቁመው ሀሳብ አስቀየሩት፣ ተመለሰ። So ምንም ሽብር ሊባል የሚችል ክስ አይደለም ማለት ነው እና ይህን ያህልም አታካብዱት ለማለት ነው።
የጆን ዳንኤል ጉዳይ የሄቭንን ጉዳይ አስረስቷል። የሄቭን ጉዳይ ደግሞ የአሸብርንና የአትሌቲክሱን ጉዳይ አስረስቷል። የአሸብርና አትሌቲክሱ ጉዳይ ደግሞ የዶላር ምንዛሬን አስረስቷል። የዶላር ምንዛሬ ደግሞ የጎፋውን ጉዳይ አስረስቷል። Social media ማለት ይህ ነው። Social media ላይ ተነስቶ የማይረሳ ነገር የለም። እስቲ እንደኔ የታዘባችሁትን comment ላይ አስቀምጡልኝ።
በሚገርም ሁኔታ ትዝብታችንን ነው በቃ ቃል በቃል ደቅ ያደረገ።
ወይኔ፣ ኧረ ቦርሳዬ!
መጣሁ መጣሁ።
ወይኔ አምላኬ!
ቆማት ያለሽ አርፎች።
በእናትህ እንዳመጣኝ።
አንጣ ቦርሳው። ለምን ትሰርቃለህ?
ኧረ የምበላው አጥቼ ነው። በእናትህ ኧረ ፍቺ በእናትሽ።
ወጣት አይደለ ሰርታ አበላ።
እንዴ አንተ ሌባ! አንተ!
ለምን ትመጪዋለሽ? ይኸውልሽ ቦርሳው።
አንተ ራስህ ሌባ!
ኧረ እባክሽ።
ቦርሳዬን አድነኝ እንጂ ቦርሳዬን!
በሰው ይሰጥሃል፣ በሰው ይነጥቃል። አመስጋኙን
አመስጋኝ ሁኑ አታማሩ እያለ ነው።
እሺ፣ so ቲክቶክ ላይ የሆነ trend አለና ጀበና እዚህ ጋር አስቀምጦ ሲጨፍሩ አየሁ ሴቶች። Wow አልኩኝ። ጀበና እዚህ ጋር amazing ብዬ ገብቼ sound ኡን አየሁት። ማለት ሌላ ታሪክ እንዴ! አንዳንዱ በጣም አጭሻ፣ አንዷ በሻማ ሻማ አስቀምጣ ስልብ ስልብ wow አልኩኝ።
ይመቻል።
እስቲ በነካጃችሁ ደግሞ ቀጣይ ሮኮቦቱን ከነ ምድጃ ከነ ከሰሉ እዚህ ጋር አስቀምጡና ሲጨፍሩልን።
ያ nigga ሮኮቦቱን እስቲ
እስቲ ከሰል እያቀጣጠላችሁ እዚህ ጋር አስቀምጡትና እስቲ ጨፍሩልን። እንደውም ምጣድ ምጣድ No፣ በ TV stand ይሰራል challenge TV stand አስቀምጣችሁ ስሩልን።
ድፍረታቸው እኮ አይደርግም አይባልም። ኧረ
አመሰግናለሁ።
እኛም እናመሰግናለን። ኤክሶ በጀበና የምትሰሩ ሴቶች ግን እረፉ እረፉ። ይህ የኢትዮጵያ ባህል የማይፈቅደው ትልቅ ጸረ አስጸያፊ ነገር ነው እያደረጋችሁ ያላችሁ። እንኳን ደስ አላችሁ ሙሽሮች። ዶላር ይበተናል እንግዲህ ወገን እያየን ነው። ወይኔ የምር ነው ዶላሩ የሚበትኑት። ኧረ ተገቢ አይደለም ጀሞ፣ ተገቢ አይደለም። ጀለስ እዚህ ጋር እኔ ለምንድን ነው ያልተጠራሁት ነው ጥያቄው። ለምንድን ነው ሰርግ ያልጠራችሁ? ቤተሰብ አይደል ዘመድ እንዴ? የምን shape የምን ማክስ እዚህ ጋር ቀስ እያልክ እያልክ ሳብ ከስር ሳብ ሳብ ማክስ ተላጠ ለምን አይጋጋጥም? አይመለከተኝም። ጀማው እዚህ ጋር ግን አንድ ሀሳብ አለኝ። ዶላሩ የበተኑት ሰዎች ማለት ነው ይሄ ኤቨን ላይ comment ጽፎ የተመታው የተደበደበው ልጅ አላ እንደሱ እንዲደበደቡልን እንፈልጋለን። #ይደብደቡልን challenge። እንዴ ሞራላችን ላይ እኮ ነው እየተረማመዱ ያሉት ጀማው። እንዴት ነው ተገቢ ነው ይሄ ነገር ስታዩት? አሁን እኛ እዚህ ርቦናል፣ እነሱ ዶላር ይበትናሉ። ለዛውም ብር አይደለም ዶላር። ኧረ እባክሽ።
እዚህ ጋር ትልቅ mistake ነው የሰሩት ቪዲዮ ሲሰሩ፣ እንደ content creator የምናገረው ማለት ነው። እኔ ቪዲዮ ላይ react ላደርግ አይደለም ይሄንን ቪዲዮ ያመጣው። ትልቅ mistake የመጀመሪያው ሳቁ እዚህ ጋር።
In English, we say, "I could not stop thinking of you that I did not sleep last night." But in Amharic, we say, ከአልጋው ላይ የቀረ ቅዝቃዜ የለም። ምንም ብገላበጥ ካንተ ሀሳብ እሳት የሚያበርደኝ ጸበል አልተገኘም። እውነታዬን ከህልሜ የተሻለ አድርገ ሰውነቴን ተፈጥሮን አስረስተ በፍቅር በመውደድ ወጥመድ አጠመድከኝ።
What a ግጥም!
የእንቅልፍ ትርጉምና ጥቅሙ ማሰቡንም ትቼ በዓይኖችህ ትውስታ ተረትቼ በአይምሮዬ ስስልህ ስስልህ አደርኩ እንቅልፍ ለምኔ ብዬ።
What an accent! What an አንደበት! Man, አንደበቷ kill አድርጎኛል። በቃ I'm dead እዚህ ጋር ጀመው ጀመው በቃ ግጠም ግጠሚ፣ ግጥሞችሽን everyday ልንሰማ ዝግጁ ነን።
ምንድን ነው አባትሽ ደውሎ የሚለኝ?
ምን አለ ደግሞ?
በእኔና በአንቺ መሀል እንዳይገባ ብዬሽ አልነበረም?
ካንተ በፊት እኮ አባቴን ነው የማውቀው። እንደዚህ እንዳትናገረው።
አግብተሽ ትተሽ የመጣሽ እኮ ከኔ ጋር ለመኖር ነው።
አንተ ክብርህን ጠብቅ እሺ።
አንቺ ምንድን ነው?
ሴት ልጅ አትመታም። ምንድን ነው የምታደርገው?
ምን አገባ? ምን አገባ?
ሚስት ከሆነች በስነ ስርዓት አታናግራትም?
አንተ ምን አገባ? ቆይ አንተ ምን አገባ?
እስቲ ልቀቀኝ፣ በእናትህ ልቀቀኝ።
አርፋ አትቀመጥም?
ባሌ ምን አድርግ ነው የምትለው?
እንዴ ያማችኋል እንዴ? በእኔ ታረቃችሁ?
ና ወደ ቤታችን እንሂድ።
ወይ ጉድ ወይ ጉድ! አመል በጥፊ ይበላሉ።
ዞሮ ዞሮ እንዳይደብርሽ ፓፓ፣ ያው በአንቺ መታረቃቸው ዋናው መታረቁን ስለሆነ የምንፈልገው እንዳይደብርሽ።
ሴቶች ግን አይገርሙም? የሚፈልጉትን አያውቁም።
እኔ የምልሽ ምን አይነት ወንድ ነው የሚመችሽ?
ስፖርተኛ፣ የሆነ ዲሲፕሊን ያለው አላ የወንዳ ወንድ ነገር።
ማን nigga?
100።
አላየኋችሁ ነበር። እዚህ ብዙ ጊዜ እኔ እዚህ ስፖርት እሰራለሁ። ሰላም ነው።
Like የተለዩ ፍጥረቶች ናቸው።
እሺ አንደኛው ስፖርተኛ አልሽ፣ ሌላኛውስ?
ስራ ወዳድ፣ ሀብታም፣ ጠንካራ ወንድ።
አላየኋችሁም ነበር። ሰላም ነው እንዴ?
ኧረ በእናትሽ።
ደህና ነኝ ካለች ደህና አይደለችም።
እሺ ሌላስ ምን አይነት ወንድ ነው የሚመችሽ?
ህፃን ልጅ የሚወድ፣ ጥሩ አባት የሚሆን፣ አላውቅም። በቃ እንደዚህ አይነት ወንድ።
ውሽ በእናትህ ልጁን
Give me my money.
Give me my money.
Give me my
የራሳቸው እያደረጓችሁ ያሉት እህቶችን ማለት ነው። እና ወንዶች ክብር ይገባቸዋል። እስቲ አንዴ ለወንዶች ትላለህ። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። እስከ ቪዲዮአችን መጨረሻ የቆያችሁ በእርግጠኝነት like፣ share፣ subscribe አድርጋችኋል ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን። Peace out, my peoples. Subscribe.